ደስታዬን የማካፍሎት፣
ምስጢሬን የማውጋዎት።
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ቤት ወደዛ ወደዚህ እያልኩ ነው። ቤት ውስጥ ምንም ስራ አልሰራም፣ ግን ወደዛ ወደዛ እያልኩ ነው። ነይ እስቲ አለኝ። ለምን አልኩት። እና የቆይ እኔና አንቺ የምንነጋገረው ነገር አለ አለኝና ግቢያችን ውስጥ ለጥ ያለ ሳር አለ። ቁጭ አለ እሱ ጋር እንደዛ ተቀምጦ ማያውቅም። እኔን እንደዚህም ፊት ለፊት አነጋግሮኝም አያውቅም። እና እየፈራሁት አጠገቡ ሄጄ በቃ አጠገብ እንደመቀመጥ አይደለም፣ በቃ የሆነ ለመሮጥ የተዘጋጀ ሰው ምናምን ፍራቻ። ከዛ አጠገቡ ቁጭ አልኩኝ። አስቱ አለኝ። አቤት አልኩ። ምንም አድርገሽ አይደለም አለኝ። እና ምንም ካላደረግኩኝ ለምን እንደዚህ መታኸኝ አልኩት። እንደዚህ በዚህ እድሜ ላይ እንደዚህ እንደሚከሰት አውቄያለሁኝ፣ ግን ሳላውቅ ነው እንደዚህ ጎዳውሽ ምናምን አለና በቃ አሁን ትምህርት ቤት አስገባሻለሁኝ፣ ለምኝም ቢሆን አስገባሻለሁኝ አለ። እሺ አልኩ። በቃ ምንም አማራጭ ስለሌለኝ እሺ ማለት ነው። አውሬ አርጌ ስላየሁት ውስጥ ያልገባም አባትነቱን የዘነጋም የሆነ ጨካኝ ስለመሰለኝ አልቀባ አባቴም አልመስልሽ አለኝ። ከዛ ሄዶ አስፈቀደልኝ። ታማ ነው ተብሎ እንደ ታማሚ ተያዝኩኝና ትምህርቴን ጀመርኩኝ። አንድ ወር እንኳን አልሆነኝም። የሆነ የጎረቤታችን ልጅ ሊያሳድጉት ያመጡት ነበሩ ከባሌና እኔ የ15 ስሆን እሱ የ17 ዓመት ልጅ ነው። ከሌሎቹ ከዛ አብረውኝ ካደጉት እሱ ነገሮችን ሲያይ ያዝንልኛል። ከኩሽና ማቶጭ ይሄ ጨምባሳ ምናምን እያለ ነው ሁልጊዜ የሚቀልድብኝና ታሳዝነኛለች ይላል። አሁን አንድ ቀን ወደ ቀበሌ ይሄዳል። በር ከፍቼ ቆሜ ያለውኝ መጣና ታዲያስ ጨምቡስ እያለሽልኝ ምናምን አለና ሰላም አለኝና ምንድን አንቺ ቀበሌ ምናምን እናንተ አታውቁም እንዴ ሲለኝ አባታችን ኃይለኛ እንደሆነ ታውቅ የለ እንዴ እንኳን ቀበሌ የትም ቦታ ከቤትም አስወጣንም ምናምን እያልኩኝ በቃ እያወራን ነው ቆመን። ወንድሜ በጎች ይጠፉበትና እየፈለገ ቀኑ ሙሉ ውሎ አቷቸው እየተመለሰ ነው። ልክ እሱ እንደዚህ አናግሮኝ ሲሄድ ወንድሜ ሲመጣ እኩል ሆነ። አንቺ ምንድን ነበር ከልጁ ጋር የምትሰሪው አለኝ። ከማን ጋር አይቼዋለሁኝ እኔ አለ። እና ብታየውስ ምን አደረግኩ? ምን ሳደርግ አየኸኝ አልኩኝ። እሺ እነግርልሻለሁ ለማይ አለ። ከዛ ልክ 1 ሰዓት ላይ ሆኗል። እየሮጠ ሄደ ቤት ሊነግራት ማለት ነው። ልክ እግሯ መሬት አይረግጥም፣ ኮቴዋ አይሰማም፣ በተፈጥሯ ኮቴዋ አይሰማም። ቀጭን ስለሆነች ሳላስበው ነው የምትገባብኝ። ድሮም ገባችና አንቺ ብስብስ ሸርሙጣ አለችኝ። እንዴ ምን አረኩኝ ስል ብለሽ ብለሽ ቤቴ ውስጥ ጎረምሳ ታስጨፍርብኝ እንዳታዘርፊኝ አገኘሻ፣ ባልጋዬ ነው ወይ ባልጋሽ ነው እንደዚህ አይነት ነገር ስታደርጊ የነበረው አለችኝ። ኧረ እኔማ እኔ ምንም ነገር አላደረኩ ምን እያልሽ ነው ስላት ይምጣልሽ አሁን በስማም ብዬ ማሳረድሽ ምናምን አለችኝ። በቃ ተብረከረኩኝ። አሁን በቃ መቶ እንደዚህ ቢላ ምናምን አፏጭቶ ሲያርደኝ ደግሞም እንደሚያደርገው ነው። በቃ ከወንድሜ ከሰማው እንደሚያርደኝ በቃ ቢላ ስሎ እንደሚያርደኝ ነው የጠበቅኩት። በቃ ልክ 6 ሰዓት ላይ በቃ ወደዛ ወደዚህ ወደዛ አለችና በቃ ተኛች። እኔ እንቅልፍ ያልመጣል። ማታ 6 ሰዓት እሱ ድንገት መጥቶ የሚያንቀኝ ነገር ነው ምናምን እያሰብኩ ያለሁትና ጨለማ ነው፣ በጣም ያስፈራል ግቢው። ወደ ጓዳ ገባሁኝና ሳያት ድብን ያለ እንቅልፍ ተኝታለች። ጠጋ ብዬ የማየኋት በቃ የሆነ እንደ መንፈስ ነገር ትመስለኛለች፣ ዘላም የምትነሳ ነው የሚመስለኝና ኮቴን ሳላሰማ ነው የገባሁት። ወጣሁ፣ በሩን የጓዳውንም ዘጋሁና መውጫውንም የጓሮውን በሩንም ዘጋሁና ትመጣብኛለች አትመጣብኝም 3 ጊዜ ተመላልሻለሁ። አጥሩ ጋር እየደረስኩ እመጣለሁ። በሩን ከከፈትኩኝ ቆርቆሮ በር ስለሆነ በጣም ይጮሃል። በጣም ንቁ ናት ደግሞ ትንሽ ድምጽ ነው የምትጠብቀው። ከዛ ምንም አላልኩም። በአጥሩ ላይ ዘለልኩኝና ከቤት ወጣሁ። በቃ የሆነ ጅብም ቢያገኘኝ እንደዚህ በቃ ቡጭቅጭቅጭቅ አድርጎ ቢበላኝም ደስ ይለኛል። ሰውም ይሁን በቃ የሚገልም ነገር በዛን ሰዓት ቢመጣ ቢገለኝ ደስተኛ ነኝ። አባቴ እጅ ላይ ከምሞት ግን ማንም ሰው ቢገለኝ ደስ ነው የሚለኝ። ውሾች ክብብ አረጉኝ እና ቀጥ ብዬ ቆምኩላቸው። አንደኛው ውሻ ደረቴ ላይ ሆኖ አገጬን ሊበላኝ ሁሉ ምንም አልቀረውም። ዝም ብዬ ቆምኩለት። አይደለም 6 ሰዓት እኔ 2 ሰዓት ደንገዝገዝ ሲል 1 ሰዓት ተኩል ምናምን ያስፈራኛል። ከዛ ጮሁብኝ ጮሁብኝ ጮሁብኝና ዝም ብዬ እንትን ስል ከላይ ላይ ወረደ አንደኛው ውሻና ወደ ሌላ ቦታ እየተበታተኑ ሄዱ። ከዛ ቀስ እያልኩ እርምጃዬን እየተራመድኩ እየተራመድኩ ወደ ጨለማው ገባሁ። ወደ ንግድ ቤት ሄድኩኝ። ድምጽ ምናምን ይሰማኛል። የሱንም ድምጽ ሰማሁኝ። ማለት ንግድ ቤቱን አዘግቶ ሊሄድ ነው እና ጠጥቷል በጣም እና ድምጹ ይሰማል። ሽንት ቤት ቁጭ አልኩ። ስደነግጥ እንቅልፍ ምናምን ይጠፋብኛል፣ እንቅልፍ አይኖረኝም። ከዛ በቃ እንደዚሁ እንዳፈጠጥኩኝ የሆነ ነገር ኮሽ ባለ ቁጥር ክውስል 7 ሰዓት ስለሆነ ያው ሰው ጠቅላላ ይተኛል እኮ ጸጥ ያለ ነገር ነውና በቃ የሆነ ነገር ውልብ ምናምን ሲል ውሾች እልፍ ሲሉ ሰውም ይመስለኛል ጅብም ይመስለኛል። እየተደናገጥኩኝ ነጋ። ከዚህ በኋላ ወጥቼ አሁን ወዴት ነው የሚሄደው? ጎረቤታችን እኛ የወር አበባዬ መጥቶ የተናገሯት ሴትዮ ጋር እሳቸው ጋር ሄድኩኝና ነገርኳቸው። እኔ ቤት ያደገ ልጅ ነው እንደዚህ ያደረገሽ የባለው። ከዛ እኔ ጋር አይደለም የምትሆኘው ሌላ ቦታ ተደበቂ አሉኝ። ከዛ ሄጄ ሌላ ሰፈር ተደበቅኩኝ። ስለሚያውቁ ችግሬን ደበቁኝ። አባቴ ልጁን ጩቤ ይዞ መጣ ከቤት፣ ከዛ ከንግድ ቤት ጩቤ ይዞ መጣ አንጀቱን ቀደዋለሁ ብሎ። ህዝብ ተሰበሰበ። ሴትዮዋ ጮሁ፣ የሰው ልጅ አትነካብኝም ብለው ኡ አሉ። እሱም እንዴት እኔ ምን ብዬ ሰላም ስላልኳት ነው ለእግዚአብሔር ሰላምታ እንጂ ምን ብዬ ነካኋት እሷ ምናምን አለ። እንደምንም በስንት ህዝብ ተሰብስቦ እንዲረጋጋ ተደረገ። ቡና ቤት ውስጥ ተፈላ ምናምን። ሴትዮዋም አለቀሱ። በቃ እግሩ ላይ ሁሉ ወደቁ። እውነት ጥፋተኛ ከሆነ ይቅር በለው ምናምን ወይንም ሄዳ ትፈተሻለች ምናምን ተባለ ጤና ጣቢያ ላይ። ከዛ ተረጋጋ፣ እሺ አሉት። እኔን አመጡኝ። እኔ ምንም አላረገም። የየየ በቃ አለቀስኩኝ። እኔ ታዲያ ለምን ወጣሽ ከቤት ውስጥ ለምን ሄድሽ ሲሉኝ ይገልሻል ያርድሻል ስላለችኝ ፈራሁኝ አልኩኝ። እሺ ውስጡ አላመነበትም። ሁሉም ሲወጡ ጠብቂ፣ ዛሬ ባጣሽ ነገ አገኝሻለሁ፣ ነገ ባጣሽ ደግሞ ተነገ ወዲያ አገኝሻለሁ፣ የትም አታመልጭኝም፣ ጠብቂ አለኝ አባቴ። ምንም አላልኩም። በቃ አሁን ይቺን ነገር ካለ ያደርጋታል አልኩኝ። ልክ 6 ሰዓት ተኩል ደረሰ። ያለችኝን ከውስጥ ደረኩና ከላይ ደግሞ ሌላ ልብስ ለበስኩኝና ቀጭን ስለሆንኩኝ ልብሱ ላይ ላይ በቃ እንትን ያለው ተደራረበ እና አልታወቃቸውም። ከዛ ደብተሬን ይዤ ከቤት ወጣሁኝ። ጎዳና ባድር ሰውም ቢወስደኝ በቃ ብሞትም አልጠላም። ራሴን እስክጠላ ድረስ የምሆነው የምደረገው መደረግ በቃ አስጠላኝ። እስከ መቼ በቃ ጠፍቼ የራሴን ህይወት መኖር ነው። ብሞት ልሙት ብኖር ልኖር ነው በቃ የኔ አንድ ሀሳብ። ዝም ብዬ ነው ማፈጣው እንጂ አስተማሪው ምን እንደሚናገር ምን እንደሚል አልሰማውም። አንድም ነገር አልጻፍኩም። መሄድ እግሬ መንገድ ብቻ አግኝቶ ሩቅ ሀገር መሄድ። ሰዓት ደርሶ ስንወጣ ቆይ ወደዚህ ወደ ላይ ልውጣ ወደ ታች አልኩኝና ከዛ ፊት ለፊቴ ሳየው ገርበብ ያለ ቤት ነው። አጥሩ ገርበብ ያለና ወደ ውስጥ ነው ቤቱ። ዛፎች ያሉበት የሚደብቀኝ ዋሻ ነገር መሰለኝ። በሩን መለስ ተደርጓል። ገፋ አድርጌ ገባሁኝ። ማንም ሰው የለም፣ ጸጥ ያለ ነው። ግቢውን አልፌ ወደ ውስጥ ገባሁኝና ቁጭ አልኩኝ። ቀይ ሴትዮ ናቸው። ምን ነው ሲሉኝ፣ አይ ውሃ ጠምቶኝ ነው አልኩኝ። አንሱና በብርጭቆ ውሃ ጠጡኝና እሳቸው ትልቅ ወንበር ላይ ነው የሆነ ግዝፍ ያሉ ሴትዮ ናቸው። ቁጭ ሲሉ በቃ ስራቸው ሄደሽ ተደበቂ ተደበቂ ምናምን አለኝ። እናት ልጄ ብለው እንዲህ ቅፍ ቢያደርጉኝ በዛን ሰዓት ደስ ይለኝ ነበረ። እንባዬ እርግፍ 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 አለ። ምን ሆነሽ ነው አሉኝ። ወይኔ እናት አፈር ልብላ፣ እስቲ ንገሪ ምን ሆነሽ ነው ሲሉኝ፣ እዚህ እርሶ ብታስቀምጡኝ። እንዴ ምን ማለት ነው? ከነ ደብተሬ ነው የገባሁት። እናቴ ሞታለች። አባታችን ሚስት አግብቶ እንጀራ እናት ናት ያለችኝ እና የሷ በደልና የአባቴ ድብደባ ስለመረረኝ ከቤት ወጣሁኝ። አሉ አለኝ። አዎ። እንዴ ታዲያ እንዴት ነው እዚሁ እያሉ አንቺን እዚህ ማስቀምጠው ሲሉ ተንደረደርኩና እግራቸው ላይ ክብልል ብዬ ብቻ እየዬ አልኩኝ። በቃ አልወጣም ከዚህ ቤት እዚህ እኖራለሁኝ ስላቸው እሺ በቃ ተነሽ እሺ አሉኝና በቃ እሺ ዝም በይ አታልቅሽ ትቀመጫለሽ፣ አባትሽ ፍለጋ ቢመጡ ሲለኝ አይመጡም፣ ስለማይፈልጉኝ አይመጡም አልኩኝ። በቃ ደብተርሽንም እዚች ጋር አስቀምጪና ውሃ ቅጂ አሉኝ። ያንን የጠላሁትን የጎማ ውሃ በርሜል ሙሉ ሞላሁላቸው። በአንድ አፍታ በቃ እንጀራ ሰጡኝ፣ አልበላለኝ። በቃ እንጀራውም ራሱ አልገባም አለኝ። ሰራተኛ ምናምን የላቸውም ሴትየዋ፣ ልጆች አላቸው፣ ሌላ ሀገር ነው የሚኖሩት። የልጅ ልጅ ሁለት ልጆች አሏቸው። ከዛ ቤቱን ጽድት ታደረኩላቸውና የሽንት ጨርቅ የልጆቻቸው ነበረ፣ የሽንት ጨርቆ ነጥብ አደረኩኝ። በቃ ደስ አላቸው። ማንም የሚመታኝ የለ፣ የሚጮህብኝ የለ። ደስ ያለ ኑሮ ቢቀጥልልኝ ይሄ ህይወት አልኩ እና በቃ ለሳቸው ታዝዤ መስራት፣ ቡና ጠዋት ማፍላት፣ ቤት መወልወል፣ ማጽዳት። በጣም እኔ ወደድኳቸው። በቃ ሴትዮዋ ወደድኳቸው። ምንም ስሪ ቢሉኝ ደስ ነው የሚለኝ። ድንገተኛ የገባሁ እንግዳ ነኝና ጥሩ አቀባበል ነበራቸው። መጨረሻ ላይ ግን እሳቸው ፈልገውኝ አይደለም እኔ ፈልጊያቸው ስለገባሁ ማንም የላትም ምንም ሰው የላትም እንደዛ አይነት ነገር ነው መሰለኝ። እነሱ ከበሉ በኋላ ቡና ተፈልቶ ከጠጡ በኋላ ነው እንጀራ የሚቀርብልኝ። ጥግ ወንበር ስር ቁጭ ብዬ ስበላ በፊት ከወንድሞቼ ጋር ነው ተሰብስቤ የምንበላውና ሀዘን ይሰማኛል ውስጤ። ዱላም ቢኖርብኝ እንጀራ እናትም ብትሆን ምግብ አትበድለኝም እና ሴትየዋ ጋር ግን ካልጠገብኩ መጨመሪያ አልችልም። ተወስኖ ነው የሚሰጠኝ። በቃ ሴትየዋ ወስነው ነው የሚሰጡኝ። ከውጪ የአስተማሪ ሰራተኛ አለች፣ ጎረቤት ናቸው፣ እንግባባለን እና ትለኛለች። ልክ እሳቸው ዞር ሲሉ እሷ ጋር ገብቼ ምሳዬን በልቼ ምናምን ጠግቤ ነው የምወጣውና ምነው እዚህ ቤት በገባው እላለሁ። በቃ ውስጤ እዚህ ቤት በገባሁኝ ሁል ጊዜ ተጨናንቄ ልጆች በሰዓታቸው ትምህርት ቤት ጸድተው ሲሄዱ ምናምን ሳይ እኔ ገና እነሱ ትምህርት ቤት ሲገቡ እኔ እዚህ ጋር ወይ ግቢ እየጠረኩ ያንን ነገር ጨርሼ ነው የሚሄደው እና ውስጤ እኔም እንዲህ እንደነሱ በሆንኩኝ እምልበት ጊዜ አለና እረፍት አጣሁ። ለትላልቅ ስራ ለምሳሌ እንጨት መፍለጥ የምፈልጠው እኔ ነኝ በብዛት። እኔ ምርር ያለኝ በህይወት የሚመረኝ ደግሞ ውሃ መቅዳት ነው። በቃ ከጉድጓድ ነበር የሚሳበውና ያንን ጉልበት በሰራተኛ ነው ማንም ሰው ሐዋሳ ውስጥ ያንን ስራ የሚሰራው። ለዛ ነገር እንዳገኙኝ ነው ሴትየዋ የሚያደርጉኝ እንጂ እውነት የልጅነት በቃ እሷ ልጅ ናት ወደፊት አድጋ እንደዚህ ትሆናለች ምናምን ብለው የእንክብካቤ አይደለም። እናት ለልጇ የምትሰጠውን ፍቅር ያህል እሳቸውም ወልደዋል፣ ልጆች አላቸው፣ የልጅ ልጆችም አላቸው እና ለነሱ የሚያደርጉትን ያደርጉልኛል ብዬ ነበር የኔ ሀሳብ። እና ግን እኔ እንዴት ነው ያው ልዩ ሰው ነው የሆንኩባቸው። ጎማው ትልቅ ነው እና ግዴታ እየሳብኩ ነው የማመጣውና ይሰለቸኛል በጣም። በቃ ማታ ማታ ድክም ብሎኝ በምተኛ ሰዓት ወገቤን ያመኛል። አንዳንድ ጊዜ ምኔንም እንደሚያመኝ አላውቅም። በቃ መላ ሰውነቴ በጠቅላላ ነው የሚታመመው። ቅልሽልሽልሽልሽ ብሎ እያዞረም ይደፋኝ ነበረ እና እንዲህ ሆንኩ ብዬ ለእሳቸው አልነግርም። ከነገርኳቸው ያስወጡኛል ከዛ ቤት። ጠዋት እንደምንም ወገቤን ይዤ ምናምን እነሳና ስራ እሰራለሁኝ። ማርፍባት ሰዓት ትንሽ ናት። በዛ ድካም ላይ እዛ መኝታ ላይ መተኛቱ ራሱ በሽታ ይመስለኛል። አይመቸኝም። ጉርብጥብጥብጥ ያለ ነገር ነው።
ይህ ሁሉም ሆኖ በምድር ላይ እኔ ብቻ እንደዚህ አይነት ልፋት የበዛ እኔ ብቻ ይመስለኛልና እግዚአብሔርን ሁል ጊዜ አማርረዋለሁ። በቃ ሁል ጊዜ ሰው በተኛበት ሰዓት ድፍት ብዬ አለቅሳለሁ። ሰው ሁሉ ይሞታል፣ ለምን እኔንም እንደ ሰው አትገለኝም እላለሁ። በቃ ሰለቸኝ። ስራዎችን አንዳንድ ጊዜ መተው ጀመርኩኝ። በቃ የልጆቹ ሽንት ጨርቅ ምናምን አንዳንድ ጊዜ ሳይታጠብ ይቀራል። አሁን እያመመኝ መጣ። በቃ መስራት ሁሉ አቃተኝና እሳቸው አሁን እየጠሉ የመጡ ማነጋገር አይፈልጉም፣ በስሜም አይጠሩኝም። ስሜ አንቺ ምናምን ነው የሚሉት። እኔም ለእሳቸው ያለኝ ፍቅር እየቀነሰ መጣ። በቃ በተለይ በሚያመኝ ሰዓት ሲናገሩኝ አልወድም፣ ቢያዙኝም ልታዘዝላቸው አልቻልኩም። በቃ ያ ህመም ሲሰማኝ ነው በቃ ቁጭ ማለት እፈልጋለሁ። ግን ለደቂቃ እንዳርፍ አይፈልጉም። በቃ እንድሰራ ሰርቼላቸው አይረኩም። በቃ አንድ ቀን ትምህርት ቤት ሄድኩኝ። ስመለስ ድሮኛ ቤት እንጀራ የሚጋግሩ ሴትዮ አገኘኋቸው። እማማ ስላቸው አንቺ የከበደ ልጅ ነሽ አይደል? ደስ ይሉኛል። አያቴን ስለምወዳቸው በጣም አሮጊቶች እወዳለሁ። ጠጥተዋል፣ አፋቸው ጋንጋን ይላል። ምንም አልመሰሉኝም። በቃ እሳቸው ቅፍ አድርጌ ስስማቸውን ወገባቸውን በመቀነት እስር አድርገው ዱላ ነገር እንደዚህ የሆነ ይዘዋል እና ሴትዮ በጣም አሮጊት ናቸው። ደህና ነሽ እንዴ? የአባትሽ ደህና ነው ሲሉኝ ወጣሁ እኮ ከአባቴ ቤት አልኩኝ። እዚህ ቤት ገባሁኝ። እንደው በሰላም ለቀቀሽ እሱ ሰውዬ ሲሉኝ አዎ በሰላም ለቆኛል። ይሄ የተረገመ እርኩስ። አይ ማማ እዚህም እኮ አልተስማማኝም። እዚህ ደግሞ የአባቴ ዱላውና የእንጀራ እናቴ ስድብ ነው የቀረው እንጂ እዚህ ብሳል ስራው አልኳቸው። እንደው አንቺ ልጅ ለምን እንዲህ ከምትሆኚ እኔ አሁን ወደ ይርጋለም ሊሄድ ነውና እንሂድ አሉኝ። ይርጋለም? አዎ። የሆነ ነገር ውስጥ ግቢ ወይ የሆነ ብረሪ ብረሪ የሚለኝ ስሜት ይመጣል። በዛች ቅጽበት አባቴም ጋር እንደዛ ነው ያደረኩት። ሴትየዋ ድንገት ነው የመጡትና እኔ ይርጋለም ምን አገር እንደሆነ ገደል ይሁን እሳት ይሁን ወይ አገር ይሁን ጥሩ አገር ይሁን ምን ይሁን ምንም የማውቀው ነገር የለም። ከሴትየዋ ቤት ብቻ ሴትየዋን ላለማየት እና አንድ ነገርም ብሆን ልሁን ነው የምለው። እና ይርጋለም ሄጄ የት ያደርጉኛል ስላቸው አንድ ዘመድ ያሉ እሳቸው ጋር ቁጭ ብለሽ እናትና ልጅ ሆናችሁ ትኖራላችሁ፣ ነይ እንሂድ አሉኝ። በምንድን ነው የምንሄደው ስንል ኧረ በእግር እኮ እዚች ጋር ነው ቅርብ ነች ይርጋለም አሉኝ።